አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ሀገራችንን ሰላም ያርግልን። ዛሬ መሲን በጥያቄው መሰረት ይዤላችሁ ቀርብ ያለው ማለት ነው። መሲ የሰላም ባያችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ የሀዋ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን አልሐምዱሊላህ። ዛሬ በጥያቄ መሰረት
ጥያቄያችሁን ልትመልስ ቀርባለች ማለት ነው።
ዝግጁ ነኝ።
ዝግጁ? ወደ ጥያቄው እንሂድ።
እሺ።
ሉሉ ነኝ የመርሳዋ። መሲዬን የደርባባ በጣም ወድሻለሁ። አንድ ሀዋና አንቺ የአንድ ሀገር ልጆች ናችሁ ወይ? አንድ ጥያቄ አለኝ። መልሼንን የለም ብልሽ።
መልሽልኝ፣ ድገሚልኝ።
አንቺን እኮ መጠየቅ እብደት እኮ ነው ግን።
ድገሚ። ድገሚ።
ሉሉ ነኝ የመርሳዋ። መሲዬን የደርባባ በጣም ወድሻለሁ። ሀዋና አንቺ አንድ ሀገር ልጆች ናችሁ ወይ?
በመውደዷ በጣም አመሰግናለሁ። እኔም ወድሻለሁ የኔ ቆንጆ። እኔና ሀዋ አንድ ሀገር ልጆች አይደለንም። ያው እሷ ወሎ ናት፣ እኔ ጎንደር ልጅ ነኝ።
ያው ሀዋና ሱማያ ስልክ ስጠይቃችሁ አትሰጡም። ሰይድንም የሁላችሁንም እፈልጋለሁ ላላችሁት ዩቱብ ላይ ቁጥራችንን ስናስቀምጥ ሁሉም ሰው እየገባ ነው ማለት ነው። ለዛ ነው እንጂ ያው ቁጥር አለመስጠት ፈልገን አይደለም። ዜዶ ለያው እኔ የምጠይቅሽ እስልምና ስትቀበይ ቤተሰብ ምን አለሽ? አሁንስ ተቀብለውሻል ወይ?
አዎ ተቀብለውኛል። ምንም አላሉ።
ሶፊያ ሀብታሙ እኔ የምጠይቃት ነገር ቢኖር በጣም ነው የምወድሽ፣ መውደድ ንገሪልኝ ብላለች።
ውይ ውይ የኔ ቆንጆ፣ እኔም ውድድድ ነው ማድረግሽ የኔ ማሩማ ብዬሻለሁ። በጣም ነው የምወድሽ፣ በጣም ከልብ እወድሻለሁ የኔ እናት።
አርዛ ሰአድ አብዱ በመጀመሪያ እወድሻለሁ። አንደኛ የት ሀገር ልጅ ነሽ? መልሰሻል። የጎንደር ልጅ። ባልሽ የየት ሀገር ልጅ ነው? መልሽ።
እንዴ!
አያ።
እኔ እንትንን እያየሁ እኮ ነው፣ አንቺን አይደለም።
የአሩሲ ልጅ ነው። የባሌ አሩሲ ልጅ ነው።
እሺ፣ በፊት የክርስትና ሃይማኖት ተከታይ ነበርሽ፣ አሁን ወደ እስልምና እንደመጣሽ ሰማሁ። ማሻአላ። በምን ወደ እስልምና ልትመጪ ቻልሽ? እስልምናንስ እንዴት አየሽው? አብሽሪ በርቺ። የተለያዩ ነገር ሲደርሱብሽ በሶብር እለፊያቸው የኔ ቆንጆ። ቁርአንም ቅሪ፣ ሰላትም ስገጂ አደራ። የመን ከመጣሽ ስንት አመትሽ ነው አለች። እስልምና።
እሺ፣ እስልምና በጣም አሪፍ ነው፣ ቆንጆ ነው። ያው ወድጀው ነው፣ ሁሉም ነገር ተረድቼ ነው የተቀበልኩት። ሲቀጥል የመን 3 አመቴ ነው ከመጣሁት።
ግን ወደ ስደት ስትሰደጂ አግብቼ ልጅ ወልዳለሁ ብለሽ አስበሽበት ነበር?
አላሰብኩም።
እና እንዴት አገባሽ እንዴት ወለድሽ አለች።
ይህን ጥያቄ ይከብዳል። ያው ማንኛችን ሰው ስንሰደድ ሁሉንም ነገር ልንለወጥ ሰርተን እንለወጣለን፣ ቤተሰብ እናረዳለን፣ እናግዛለን ብለን ነው እንጂ የምንመጣ። ያው እንግዲህ ሁሉም ነገር በአላህ ፈቃድ ነው። በቃ የተጻፈልሽን ነገር ማለፍ ስለማይቻል ትዳር ያዝኩኝ፣ ወለድኩ። አልሐምዱሊላህ ልጅ አለኝ። ደስተኛ ነኝ።
ድንብክብክ ያለ ልጅ ወልደሻል። ማሻአላ ሳሚልኝ ተብለሻል። ደግሞ ሚልኪን።
እሺ አመሰግናለሁ። እስምልሻለሁ የኔ ቆንጆ።
እና ሱመያን፣ ሀዋን እንዲሁም ሳሚያን ለእነሱ ውዴታሽን ወይም ጓደኝነታቸውን እንዴት ትገልጫቸዋለሽ? እያንዳንዳቸውን ግለጭልኝ።
እነሱን መግለጽ እንግዲህ በጣም ይከብዳል። እንዴት አድርጌ እንደምገልጽላችሁ ማለት ነው። ያው በጣም ነው የምወዳቸው፣ አከብራቸዋለሁ። እህቶቼ ናቸው። ብዙ ነገር ለእኔ የሆኑ ልጆች ናቸው። በጣም ነው የምወዳቸው፣ በጣም አከብራቸዋለሁ። እንግዲህ ከዚህ በላይ ያው መግለጽ አልችልም። ከልብ በጣም ነው የምወዳቸው። ውድድድ ነው የማደርጋቸው። አንቺንም እወድሻለሁ።
የባልሽን ውዴታ ግለጭልኝ። ምን አይነት ነው? በአንድ ቃል ግለጪው። በተረፈ እወድሻለሁ።
አንዱ ባሌን በአንድ ቃል መግለጽ አልችልም። ያው ባሌ ሁሉም ነገሬ ነው። እንግዲህ በስደት ዓለም ስላገኘሁት ወንድሜም እናቴም እህቴም ሁሉም ነገሬ ነው። እሱም በአጭር ቃል መግለጽ አልችልም። በነገራችን ላይ የችግር የደራሽ ነው። ያው እንግዲህ እውነት ለመናገር በአንድ ቃል መግለጽ አልችልም፣ ግን ሁሉም ነገሬ ነው ለእኔ። በስደት እንዴ በጣም ነው የምወደው።
ከሚኪና ከጁኔድ ማን ትወጃለሽ? ከሚኪና ከጁኔድ?
ሁላቸውንም ወዳቸዋለሁ።
ማንን ታስበልጫለሽ?
ለቢው
ለማን ታስበልጫለሽ?
አሁን ከሁለታቸው መለየት አልችልም። ሁላቸውንም በጣም ወዳቸዋለሁ።
ግን የበለጠ ሚልኪ ነው የምትወጂው ጁኔድ?
ሚልኪን ወዳለሁ።
ጁኔድ?
ድሮ ሳልወልድ ጁኔድ ነበረ። ከወለድኩ በኋላ ደግሞ ልጄን የምወደው።
ሰው ከወለደ በኋላ የባሉ ፍቅር ይለቀዋል?
አይለቅም። ግን ያኔ ሽፊ በቃ ልጄን በጣም የምወደው፣ ባሌንም በጣም እወደዋለሁ፣ አከብረዋለሁ። ያው ግን
ፍቅሩ ወደ ሚልኪ ያመዝናል።
አሁን ተቀይሯል ማለት ነው ወደ ልጅ።
በቃ ጥሩ ነው። ሰው ከባሉ ወደ ልጁ ፍቅር የሚገለበት ከሆነ ቶሎ ቶሎ እየወለድን የባልን ፍቅር ወደ ልጅ መቀየር።
ሁላቸውንም ለማንኛውም እወዳቸዋለሁ። ግን መጀመሪያ ባል ነው ያገኘው፣ እሱን ነው የምወደው። በጣም አከብረዋለሁ፣ በጣም እወደዋለሁ። ሲቀጥል ሚልኪና ማለት ሀሳቤን ቀይሬያለሁ።
እሺ ለማንኛውም በተረፈ በጣም ወድሻለሁ ተብለሻል።
እኔም በጣም ነው የምወዳችሁ የኔ ቆንጆ፣ ሁላችሁንም ወዳችኋለሁ። በጣም አከብራችኋለሁ። አመሰግናለሁ ስለምትወዱኝ። እኔም በጣም ነው የምወዳችሁ።
እንደዛ አትበይ መሲ፣ እንደዛ አትበይ። እሺ።
መጨረሻ ልስማና እነግራታለሁ።
ሁሉ የደጋጎች ሀገር የኔ ጥያቄ ወንድሜ ጠፍቶብኛል። መሲ አፋልጊኝ። ሁለት ቀሚስ ያልኳትን ብር በላችብኝ። አሁን አሞኝ ሀገር ልግባ ብል የሚቀበለኝ የለም። እናቴም በሞት አጥቻለሁ። ከሄድኩም በኋላ የምታከምበት ብር የለኝም። ይህን YouTuber እንዴት እህታችን ስታይ ነው አሳድጉ፣ share አድርጊልኝ፣ ከፈጣሪ ታገኘዋለሽ፣ አላህ ይርዳሽ በይኝ እያለች።
ለታመምሽው እንግዲህ አላህ ምሕረቱን ይስጥልሽ ይስጥሽ። ወንድምሽም ደግሞ ኢንሻአላህ እናፋልግልሻለን። ከእህቷ በላይ እኛ ምንም ነገር እህት እህት ናት። ያው እንግዲህ
አይ ባጭሩ ቤተሰብ የሚያጠፋውን ነገር ምንም ማለት አይቻልም። ቤተሰብ ለቤተሰቡ ሲያዝን ነው እንጂ አሁን ይህንን ነገር እኛ ማለት የምንችለው ነገር የለም። ዙሮ ተዛዝሮ ያው
ስለ ወንድሟ ይልቅ አዎ ወንድሟን ኢንሻአላህ እናፋልግልሻለን እንጂ።
አላህ ለጀነት ይበልልሽ።
አንቺንም ደግሞ አላህ ምሕረቱን
ወንድምሽንም ኢንሻአላህ እናፈላልግሻለን። ለአንቺንም ደግሞ አላህ ያሽርሽ። እንግዲህ ዛሬ ማለት ነው የጠየቃችሁትን ጥያቄ ከመሲ ጋር በዚህ መልኩ መልሰንላችኋል። መሲ እና ለማንኛውም ቪዲዮ ከተመቻችሁ like፣ subscribe፣ share እያደረጋችሁ
አዎ subscribe share like
እዚህ ስለመጣችሁ አመሰግናለሁ ምናምን በይ። ከዛ ደቂቃ
ግን የድምፁን ለምን ሳታደርጊ ቀረሽ?
ግን እሱን ጥያቄ ማለፍ የለብንም ወላሂ አይቻልም
ማለት ነው። የዛሬው ቪዲዮአችንን በዚህ ጨርሰናል። በሌላ ቪዲዮ እስከምንገናኝ እያላችሁበት ሰላም ሁኑ። አሰላሙ አለይኩም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ትበልልን።
Bye bye። አቁ
Bye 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 ባችሁ።
እስቲ እኔን ጠይቅ። ለምሳሌ ተነሽ እዚህ መሲ።
የቱ እንደ
ድምፅ እንዲሰማቸው።
ይሄ እኮ በስልክ ነው፣ በካሜራ ነው።
እያለቀሰ ነው።
ሂጂ።
ልክ እያለቀሰኝ ነው።
ልትነሳ።